የሚል testimony ያለን። እግዚአብሔር በጣም የረዳት እህታችን በመካከላችን አለች። ነይ እስቲ በጭብጨባ እንቀበላት። እንኳን ደህና መጣሽ። እንዴት ነሽ? ነይ እስቲ እዚህ ጋር ሁኚና ስምሽንና እግዚአብሔር ምን እንዳደረገልሽ፣ ከየት እንደመጣሽ፣ የመጣሽበትንም ቦታ ሁሉ ለቅዱሳን።
እሺ፣ እንደምን ዋላችሁ። በጌታ ፍቅር ሰላም እላችኋለሁ። እግዚአብሔር ያደረገልኝን ለመናገር ነው የመጣሁት። ስሜ ትዕግስት እባላለሁ። የመጣሁት ከሰርቦ ከተማ ነው። እግዚአብሔር ያደረገልኝን ነገር ለመመስከር ነው የመጣሁት። ይሄ የማለቅሰው የደስታ እንባ ነው። ጌታ ላደረገልኝ ነገር የደስታ እንባ ነው የማለቅሰው። እና በጣም ከ2005 አንስቶ እጅግ በጣም ያመኝ ነበረ እና ሐኪም ቤት እሄዳለሁ። ማህፀኔን ነው ቱቦዬ ተዘግቶ ሐኪሞች የሚሉት በኦፕሬሽን ልጅ ስትወልጂ በኦፕሬሽን ሰዓት ቱቦሽ ተዘግቷል ብለው ዶክተር አልቀረኝም፣ አንድ ቦታ አልቀረኝም። ከዚህ ዶክተር ይሄ ዶክተር ይሻላል፣ ከዚህ ዶክተር ይሄ ዶክተር ይሻላል እየተባልኩኝ ከ2005 አንስቶ እስከ 2009 ሚያዝያ ሶስት ጊዜ ቀን 3 ድረስ እመላለስ ነበረ። እና ሚያዝያ 3 ላይ በጣም አንድ ዶክተር ከኔ ጋር ብዙ ጊዜ ለፍቶና ኦፕሬሽን ሊያደርገኝ ይጠራኛል። ከዛ ያ በሽታዬ ይጠፋል። እንዴ ይሄ በሽታ እኔ እንዳንቺ አይነት የፈተነኝ በሽታ ያለው ሰው አላየውም። ስለዚህ ምንድን ነው ማደርገው? አሁን ሌላ ቦታ ልክሽና መሳሪያ ትታያለሽ እንጂ እኔ አሁን ለኦፕሬሽን ነው የጠራሁሽ፣ በሽታውን ግን አላገኘውም አለኝ። አሜን። ይህ ከማን የተነሳ ነው? ከእግዚአብሔር የተነሳ ነው። ምክንያቱም ጌታ እኔ እምድነው በቢላ ሳይሆን በኢየሱስ ክርስቶስ ፍቅር ነው፣ በእሱ አዳኝነት ነው። እና ማክሰኞ ነው ቀኑ። በጣም ተበሳጨሁኝና ተነስቼ ወደ ቤቴ ገባሁ። ከዛ ባለቤቴ ቤት ነበረ። ምንም እንዳታናግረኝ መናገር አልፈልግም አልኩና የለበስኩትን ልብስ ብቻ አውልቄ ብርድ ልብስ ውስጥ ገብቼ ነው የተኛሁት። ጌታ ሆይ አልኩኝ፣ እኔ ከልጅነቴ ጀምሮ አንተን አመልካለሁ፣ ግን ልፈወስ አልቻልኩም። ለምንድን ነው ብዬ ማልቀስ ጀመርኩ። ከዛ እዚህ ፕሮግራም ላይ የነበረ ወንድም ነበረ፣ ደወለና ልጅ ለሚፈልጉ ይጸለያል ነይ ብሎ አለኝ። ምክንያቱም ምንድነው ሐኪም መፍትሄ ያደረገው ህመምሽ ኦፕሬሽን ከምናደርግሽ ልጅ እንድታረግዢ ብናደርግና አብረን ብንሰራልሽ ያኔ ቀደን ነው ያለኝ። ግን ያ ልጅም ላረግዝ አልቻልኩም። ብዙ ጊዜ መድኃኒት ሰጡኝ። ብዙ ጊዜ ብዙ ነገር ነው በቃ ያደረጉት። ብዙ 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 ብሮችን ነው ያወጣሁት። ግን የኔ በብር ሳይሆን በኢየሱስ ነው የሚፈወሰው። ስለዚህ ሮብን መጣውና አምሽቼ ነው የመጣሁት መኪና
አንዴ ግን ትዝ ይላችኋል፣ ያኔ ሲጸለይ ልጅ ለሌላቸው ሰዎች ዘመዶቻችሁን ጥሯቸው ተብሎ መልዕክት ሲነገር ሰምታችኋል። ያኔ ማለት ነው።
ከዛ መጣሁኝና መሽቶ ስለነበረ ዳር ተቀመጥኩኝ። ስንወጣ በቃ አለቀ ፕሮግራሙ፣ ተጸለየ፣ ወጣ። ወንድሜ ይዞኝ የመጣው ማለት ነው። ነይ እዩን ውስጥ ገብቼ እንዲጸልይልሽ አደርጋለሁ አለኝና ይዞኝ መጣ። ጠላት ምንድን ነው ያለኝ? እሱ በዛን ሰዓት ምንድነው ደክሞኛል፣ ማንም ሰው ዛሬ ማግኘት አልፈልግም ብሏል እዩ እና እንዲህ ብሏል እኮ ሌላ ጊዜ ልምጣ አልኩት። ይህንን ማን ነው የሚያደርገው? ሰይጣን ነው ይህን ንግግር እንድናገር ያደረገኝ። ከዛ በኋላ አይ ነይ ብሎ መንገድ ከጀመርን በኋላ ተመልሰን መጣን። መተን እዩን ጠብቀን ገብተን ስናናግረው እኔ ግን የያዘኝ በሽታ ወይ ሐኪም ያጣበቀው ቱቦ ሳይሆን በጭንቅላቴ ውስጥ እንዳልወልድ የተደረገ ድግምት ነበረ። ያ ድግምት ምንድን ነው? እንዳልወልድ ቱቦዬ ተዘግቶ በጣም ያመኝና በስተመጨረሻ እንዲህ ነው እያልኩ በወር ውስጥ 20 ቀን ዳይክሎፊና ልጠቀም ነበር። 10 ቀን ብቻ ነው የማልጠቀመው፣ ጌታ በሚያውቀው ማለት ነው። ሁሌ ጨጓራዬ ይቃጠላል፣ እታመማለሁ እና በቃ ሁሌ እየተሰቃየው በጎረቤት ይታወቃል የኔ በሽታ፣ በስራ ቦታዬ ይታወቃል፣ በአካባቢ ይታወቃል፣ በሐኪም ቤት ይታወቃል፣ በፋርማሲ ይታወቃል። አሁንም ይሄ ኪኒን ነው የምባለው፣ ይሄ ኪኒን ነው የምባለው። ጌታ ግን ያለምንም ኪኒን መጥቼ ያ በሽታዬ ተፈወሰ። የመጣሁት መቼ ነው? ሚያዝያ 3 ነው እዚህ የመጣሁት። ከዛ በኋላ አሁን 2 ወር በቃ 3 ወሩ አይደለ? እግዚአብሔር ይመስገን ከድግምትም ተፈወስኩኝ። ጮሆ ወጣ። ለጌታ የምመሰክረው እግዚአብሔር ያደረገ በብር አይደለም፣ ስሙኒ ሳላወጣ በነፃ እግዚአብሔር ፈወሰኝ። እሱንም ደግሞ ጌታ መፍትሄ ብሎ ሐኪም በመድኃኒት በምን ባላደረጉት ነገር የለም። እምቢ ያለ እርግዝና የ2 ወር ከ5 ቀን።
ቆማችሁ ቆማችሁ ለጌታ ከፍ ያለ ምስጋና፣ ጭብጨባ፣ የማይቋረጥ እልልታ፣ ምስጋና፣ ጭብጨባ እንደገና ለኢየሱስ። ይህን ለሰራ ጌታ ከዚህ በላይ እልልታ ያለው፣ ጭብጨባ ያለው ይገባዋል፣ ይገባዋል። ሃሌሉያ። ጸጋ ይብዛልሽ። ቁጭ በሉ። እኔ የምልሽ ሐኪሙ ያለሽ አትወልጂም ነው?
እና ሐኪም በቃ መድኃኒት ሁሉ ሰጥቶኝ ቱቦች ተዘግቷል። በቃ ሰጡኝ። አብረን እንቀዳለን ነበር ያሉት። አልቻልም፣ ላረግዝ አልቻልኩም እና ምንም ማድረግ አልችልም፣ እቀዳለሁ ብሎ ሲጠራኝ ደግሞ ጠፋ በሽታው። ምክንያቱም እኔ መፈወሰው በጌታ ስለሆነ ማለት ነው። አሁን ግን ሚያዝያ 3 ነው እዚህ መጥቼ የተፈወስኩት። እስካሁን ድረስ period አልመጣም። 2 ወር ከ5 ቀን ሆኖ በሕክምና ሁሉ ወረቀት ተሰጥቶኛል አርግዘሻል ተብዬ ማለት ነው። ስለዚህ
ኢየሱስ
ምስጋና ይገባዋል ለጌታ።
ሃሌሉያ።
ሃሌሉያ። እኛ የምንፈወሰው በሕክምና ይመስለናል። እኛ የምንፈወሰው በብር ይመስለናል።
ንገራቸው። እቺ በደንብ ንገራቸዋል።
የምንፈወሰው ግን በኢየሱስ ክርስቶስ ብቻ ነው።
ብቻ።
ልጅ የሚገኘው ልጅም የእግዚአብሔር ስጦታ ነው ተብሏል። ስለዚህ ማንም ሰው እንዳንወልድ ምንም ነገር ቢያደርግ ወደ ኢየሱስ ቤት ከመጣን ያ ነገር ይሰበራል። ስለዚህ እኔ የምለው ምንድን ነው፣ ወደ ሐኪም ቤት አንድ በሽታ ታመን ወደ ሐኪም ቤት ከመሄዳችን በፊት፣ ብዙ ብሮችን ከማውጣታችን በፊት፣ ያለምንም ሳንቲም ያለምንም ገንዘብ የሚፈውሰው ወደ ኢየሱስ መምጣት ይሻላል እላለሁ። እግዚአብሔር የተመሰገነ ይሁን።
ኢየሱስ ጌታ ነው። ስለዚህ አሁን የ2 ወር ከ5 ቀን እርጉዝ ነሽ።
እርጉዝ ነኝ፣ በእርግጠኝነት እርጉዝ ነኝ።
ኦ ለረዳት ጌታ እንደገና ቆመን እናጨብጭብ። ላገዛት ጌታ፣ ለረዳት ጌታ እልልታ፣ ጭብጨባ፣ ምስጋና፣ ምስጋና፣ ምስጋና። ይህን ላደረገው ለኢየሱስ። ኢዮብ እንደዚህ ያላደረገም፣ እንዲህ ያደረገው ኢየሱስ ነው። ከዚህ በላይ እልልታ ይገባዋል፣ ጭብጨባ ይገባዋል፣ ምስጋና ይገባዋል ለጌታ ለኢየሱስ። ሃሌሉያ። ጸጋ ይብዛላችሁ።
አንድ ነገር መናገር ፈልጋለሁ። የዛን ዕለት ሲጸለይልኝ ጌታ ምንድን ነው ያለኝ? በእዩ በኩል የተደገመብሽ ድግምት ነው አለ። ስለዚህ ያ ድግምት አፍርሼዋለሁ። ካሁን በኋላ አለኝ ጌታ ሁለት ልጅ ትወልጃለሽ፣ እሱንም አንድ ወንድ አንድ ሴት። ምንድን ነው ያለኝ? ሴቷ ሊዲያ፣ ወንዱ ሂዲዲያ ተብሎ ነው የወጣው።
ኦ ኢየሱስ ጌታ ነው።
ስለዚህ ከዚህ በኋላ ሁለት፣ አንድ ሊዲያና አንድ ሂዲዲያ የሚባል ልጅ ይኖሩኛል። እግዚአብሔር ይመስገን።
እስኪ እጃችሁ ዘርጉና በኢየሱስ ስም በሏት፣ እንደ አፍሽ ቃል ሆነብሽ በሏት። ኢየሱስ ስም ተፈረደባት።
ስለዚህ ይሄን ወንድም ከዚህ በኋላ ማለት ነው እኔም ማስበው ምን ብዬ እንደጸለይኩ ለእዩ ልንገራችሁ። ጌታ ሆይ አልኩኝ፣ ሰው አዋሳ ይሄዳል። ከባሌ ጋር አዋሳ ሊሄድ ነበረ፣ በጌታ አይደለም ግን እሱ እንሂድ አዋሳ ከአንቺ ህመም አይበልጥም ብሎኝ ነበር። አሁን ግን ከዚህ በኋላ አላለው ማናችንም አዋሳ፣ አዲስ አበባ ውጭ አንሄድም ነው። ጌታ ለእዩ ከዛ የበለጠ ቅባት ሰጥቶታል።
አሜን አሜን።
ስለዚህ ከዚህ በኋላ ለመፈወስ ማንም የጅማ ህዝብ ወደ ሌላ አገር አይሄድም። ምክንያቱም ከጌታ ጋር የሚጠቀምበት ምርጥ ቅባት ያለው ወንድም አለን። እግዚአብሔር ይባርከው።
ለጌታ ከፍ ያለ ምስጋና ይሁንለት። ኢየሱስ ጌታ ነው። ሃሌሉያ።
በጣም ደስ ብሎኛል። እንኳን ጌታ ረዳሽ። ተባረከ። እጃችሁን አንዴ ዘርጉ። ነይ ነይ ነይ። እጃችሁ ዘርጉ። በጌታ በኢየሱስ ክርስቶስ ስም መጽሐፍ እንደሚል የማኅፀንሽም ፍሬ የተባረከ ነው ተብሎ ተጽፏልና በኢየሱስ ክርስቶስ ስም አባት ሆይ ስለ ሕፃን ልጅ ተመስገን። ከዚህ በኋላ ስለምትወልድ ወንድና ሴት ልጅ በኢየሱስ ስም ተመስገን። ስለ ሊዲያ ተመስገን። ስለ ይዲዲያ ተመስገን። በኢየሱስ ስም ክብር ላንተ ይሁን። ክብር ላንተ ይሁን። ምንም አይነት ክፋት እንዳይነካቸው ቀድመን በኢየሱስ ደም ውስጥ ደበቅናቸው። በኢየሱስ ደም ውስጥ ደበቅናቸው። በሰላም እንዲወለዱ በኢየሱስ ስም ጸልየናል። በኢየሱስ ስም ጸልየናል። ይህ ጽንስ በኢየሱስ ስም የተባረከ ይሁን። በነገር ሁሉ በኢየሱስ መልካም ይሁንላት። ክብር ላንተ ይሁን። ስለ እህታችን እናመሰግናለን። ክብር ሁሉ ላንተ ብቻ በኢየሱስ ስም ይሁንልህ። ስላገዝካት፣ ነፃ ስላወጣት አባት ሆይ፣ ማህፀኗንም ስለፈወስክ በኢየሱስ ክርስቶስ ስም፣ ኦ እግዚአብሔር አባት ማርገዝ ስለቻለች በኢየሱስ ስም ስምህ ይባረክ። ስምህ በኢየሱስ ስም ይባረክ። ይህን ስለሰራ በኢየሱስ ስም ስምህ ይባረክ። ለጌታ ከፍ ያለ ጭብጨባ ምስጋና።